እናንተ በስመ አብ አላችሁ። በስመ አብ የዩቲዩብ ውድ ተመልካቾቼ በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁልኝ? በስመ አብ ሰው ይናፍቀዋል አትሉም ማለት ነው። ናፍቀችን አይባልም። እኔስ ናፍቃችሁኛል፣ በጣም ናፍቃችሁኛል። እውነት ለመናገር መስራት አልተመቸኝም ነበረ። ያው ከስንት ወር በኋላ መሰለኝ የመጣሁት፣ እርግጠኛ ነኝ መቼም 2 ወር ይሆነኛል ብዬ አስባለሁኝ። ሀገር ገብቼ ነበር። ሀገሬን አይቼ ጎብኝቼ እሷም ጎብኝታኝ እንዴት ነሽ እንዴት መጣሽ ብላኝ ጎረቤቶቼ፣ ጓደኞቼ፣ ቤተሰቦቼ፣ ልጆቼ፣ ዘመድ አዝማዶቼ በአጠቃላይ ሰላም ብያት መጣሁኝ። ውዲቷን ሀገሬ የናፈቀችኝ ለ7 ዓመት የናፈቀችኝን ሀገሬ ሄጄ አይቻት ደስ ብሎኝ ተመልሼ መጣሁ። ግን አይመችም፣ ምንም ነገር ለመስራት አይመችም። በተለይ አረብ ሀገር የለመደ ሰው አገር ገብቶ እንዲያረጋለሁ እንዲሰራለሁ ብሎ ያሰበውን ነገር እዛስ ምንም ሳያደርግ ነው የሚመለሰው። እኔ በራሴ ስላየሁት ማለት ነው። በጣም ብዙ ነገር ሰራለሁ ብዬ ነበረ። በጣም ብዙ ነገር ለቃለኝ ብዬ ነበረ። ግን እንኳን ቪዲዮ ላይ ልቀመጥ አለም ይቅርና ከልጆቼ ጋርና ከቤተሰቦቼ ጋር እንኳን በቂ ጊዜ አላገኘሁም። እና አንድ ወር ደግሞ በጣም አጭር ጊዜ ናት። እሺ ከምኔው ደረሰ ምናምን ነገር ነው ያልኩትኝ ማለት ነው። በቃ ልሰናበታችሁ ምናምን ብዬ ስል በቃ ጊዜው እድሜያችንም እንዲህ ነው የሚጋልበው። ማንም አንድ ቦታ ላይ ቆሞ አይቀርም። ሁሉም ጋላቢ ነው፣ ሁሉም ይሄዳል። ህይወትም እንዲህ ናት እና አልተመቸኝም። ምንም ነገር መስራት አልቻልኩም። ሰራለኝ ብዬ ነበር የሄድኩትኝ። ራሷ ግን ሰርታኝ ሰርታኝ እንደ አዲስ አስተምራኝ ሀገሬን አሳይታኝ ወደ ሁለተኛው ሀገሬ መለሰችኝ ማለት ነው። እና በጣም ብዙ ነገር አለ። በጣም ብዙ ነገሮች አምልጠውኛል። በጣም ብዙ የምሰራቸው ስራዎች ነበሩ፣ ግን ምንም አልተመቸኝም። አያለውኝ የማይበት ጊዜ አለኝ፣ ግን የምሰራበት ጊዜ የለኝም። በቃ ምንም ያው የልጅ ልጅ ጫጫታ ምናምን አለ፣ የእህት ልጅ የወንድም ልጅ ምናምን ከእነሱ ጋር ነው በቃ የራሴን ጊዜ ማሳለፍና መመለስ የቻልኩትኝ እንጂ በፍጹም የራሴን ዩቲዩብ እንኳን መስራት አልቻልኩም ነበረ። እና ዩቲዩቡ ላይ በጣም ብዙ ነገር እያየን ነው። በጣም አዳዲስ ማለት የነበሩ ሰዎችም ቢሆኑ የነበረ ጸብ ፍቅር፣ ጸብ ፍቅር የነበሩ ሰዎች ቢሆኑምም ለትውልዱ የማይገባ የማይገባ ትምህርቶችን እያስተማሩ አለፉ። እነሱ ያልፋሉ፣ ትውልድ ግን ይቀጥላል። እነሱ የሰው መነጋገሪያ ይሆናሉ። ቢዝነስም ሰሩ ምንም አደረጉ፣ ያው ለትንሽ ጊዜ ነው። ከዛ በኋላ ላይ ገለል ይሉና ደግሞ ሌላው ትውልድ ተተኪ ይመጣል። እና ምን ለማለት ነው፣ ሀይሚና ብሩክ ያሉበት፣ ፍቅርና ፉፉ ያሉበት፣ ሩታና አብርሽ ያሉበት፣ ጽጌና ዳኒ እንዲሁም ያቺ ሮቶ ያሉበት በአጠቃላይ ውዝግብግብግብግብ ያለ ነገር በጣም ይገርማል። ማለት የሰው ልጅ እኮ ይፋቀራል። በጣም በፍቅር ውስጥ ብዙ አይነት life ኦችን ያሳልፋል። ፍቅር እንዳለ ሁሉ ጸብ አለ፣ ይገባናል። ሰላም እንዳለ ሁሉ ጦርነት አለ። በሁሉም ዓለም ላይ ማለት ነው። በሁሉም ምድር ላይ ስንኖር ሁሉንም እያስተናገድን ነው የምናልፈው እና ብዙ አይነት ነገሮችን እያየን ያለ ነው። በጣም መነጋገሪያ የሆኑ በጣም ሁሌ ማለት ሰላም ፈጠሩ ተብለው ወራትን እንኳን ሳያስቆጥሩ እንደገና ወደ ሁለተኛው ዓለም ጦርነት ይገባል። እና በነገራችን ላይ ወደፊት ህይወት እንጀምራለን ብላችሁ ለምታስቡ ልጆች እንዲሁም ደግሞ በአሁኑ ሰዓት ላይ በህይወት በ life ላይ ያላችሁ ልጆች በተቻላችሁ መጠን ሶስተኛ ወገን ባታስገቡ በህይወታችሁ። Even ም ከዚህ በፊት ብዬዋለሁኝ፣ በህይወታችሁ ላይ ሶስተኛ ሰው አስገብታችሁ prank ን ባትደራረጉ፣ ሴቷም ሌላ ወንድ ፈልጋ ወንዱም ሌላ ሴት ፈልጎ ለማቀናናት ላስቀናው ወይንም ደግሞ ላናደው ብለን የምናደርጋቸው ድርጊቶች ዛሬ ላይ የት እያደረሱ እንደሆነ ዩቲዩበሮችን እያየን ነው ያለ ነው። እውነት ለመናገር ያስፈራል። ማለት በአጠቃላይ ዩቲዩብ ላይ የምናያቸው ሰዎች እንዳለ ተለያይተው ተለያይተው ተለቃቅሰው ተለያይተው ምናምን አይነት ነገር በየግላቸው ሲወጡ በቃ የመጨረሻ ጦርነት ላይ ደርሰው ስናይ ይገርማል። በእርግጥ ሁሉም በጊዜው ይሆናል። መነጋገሪያ ግን መሆን የፈለጉበትና የራሳቸውን ቢዝነስ መስራት የፈለጉበት የራሳቸው የሆነ ነገር ይኖራቸዋል። በዚህ በህይወት ላይ ግን ቀልድ የለም።
በትዳር፣ በ life፣ በፍቅር ቀልድ የለም። ፍቅር እውነት ለፍቅር፣ ስለ ፍቅር መስዋዕት የሚከፍል ሰው ሚዲያ ላይ ወጥቶ ዝርግፍ ግፍ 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 አይደራረግም። ምንድን ነው በቃ ማለት ጥንብርኩሱን እየተወጣጣ እንደገና ነገ ዞሮ ደግሞ አይተቃቀፍም። ፍቅር እንደዚህ አይደለም የሚመሰረተው። እና በጣም ብዙ ስራዎች አመለጡኝ፣ ይገባኛል፣ ግን እመጣለሁ። ማለት ሰው ከራሱ የሆነ ያሳለፈው ልምድ ይኖረዋል። የራሱ የሆነ ያለፈበት፣ ወደፊት የሚያልፍበት፣ አሁን ያለበት life ይኖረዋል እያንዳንዱ ሰው ማለት ነው። ግን ከዛ ውስጥ የገባንን እንዲገባቸው ማድረግ የምንችለውን በተለያየ ነገር ተናግረን እንዲገባቸው ማድረግ እንችላለን። ለነዛኛዎቹ አይደለም አሁን መነጋገሪያ ለሆኑት በዩቲዩብ ላይ፣ በቲቪ ላይ ቀርበው ከተለያየ ዩቲዩበሮች ጋር ቃለመጠይቅ ተቀራርበው ዛሬ የተለያዩ ሰዎች ያልፋሉ ነገር እያንዳንዳቸው የየግል ታሪክ ይኖራቸው። እና እኔ የሚያሳዝነኝ ነገር ምን እንደሆነ ታውቃላችሁ? በተለይ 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 ሽማግሌ ተልኮ ሽማግሌ ሽምግልና ላይ ያሉ የሚጣሉ ፍቅረኛሞች ወይንም ደግሞ ቤተሰብ ሳይፈቅድ አፈቀርኩት ብላ ዘላ ወንዱ ጋር የምትገባ ሴት ያሳዝነኛል ከአሁን በኋላ። ምክንያቱም በአብርሽና በሩታ ያየነው ነገር ነው። ሌሎች እንኳን ፍቅርና አብርሽ በእርግጥ የመጀመሪያ ፍቅረኛሞች ነበሩ። ከልጅነት ጀምረው አብረው የተማሩ፣ አብረው ያደጉ፣ አብረው ያው በመሀል ሴጣን ስለሚገባ ተለያዩ። ዞረው የማይገባ ነገር even ቤተሰቦቻቸው እስከ መዘቅዘቅ፣ ቤተሰቦቻቸው እስከ መሰደብ ደረጃ ላይ ደርሰው ታረቁ ተብለው ታርቀው ዛሬ ላይ ደግሞ እነሱ አዲስ ድራማ ይዘው ብቻ የተለያየ ነገር ላይ እየገባ ነው። እኔ ያው እያንዳንዱ የየራሱን የተሰማውን አለ የሚናገረው እና የሚያስተጋባው። እኔም ያው እንደ ሰው የተሰማኝን የራሴን ነገር ይኖረኛል። እኔ ልጄ ነገ ደግነቱ እግዚአብሔር ይመስገን ወንዶች ናቸው ልጆቼ። ብዙ ጊዜ እንደምለው ሴት ናት በአሁኑ ሰዓት ላይ መላ ቅዱሷን እያጣች ያለችው። ሴት እንደ ሴት ተከብራ፣ ሴት እንደ ሴትነቷ ራሷን አስከብራ ለሚዲያ ለገንዘብም ቢሆን እኮ ራስሽን ሸጠሽ አይደለም ወይ ራስሽን አዋርደሽ አይደለም ሚዲያ ላይ ቢዝነስ የምትሰሪው፣ ብዙ የሚሰራባቸው ስራዎች ስለሆኑ ማለት ነው። እና ወንዶች ልጆች ያለን ተመስገን ማለት እንችላለን። በእርግጥ ሴት ሁሉ እንደ ሚዲያ ላይ እንደምናያቸው ሴቶች ናቸው ማለት አይደለም። ግን እነሱን እያዩ እነሱም ነገ እንደዛ ነው የሚሆኑት። እና የተለያየ ነገር ስናይ በቃ ያስፈራል። ትውልዱ ወዴት ወዴት ነው የሚሄደው? ወዴት ነው እሱ እየሄደ ያለው? ምንድን ነው እሱ የሚማረው? ምንድን ነው እሱ እውቀት ሊይዝ የሚችለው? እያንዳንዱ ዛሬ በእጁ ላይ ነው ስልክ ያለው። ብዙ ነገሮችን በእጃችን ላይ ነው የምናየው። Scroll ስናደርግ ቲክቶክን የሚሆን፣ ዋትሳፑን የሚሆን፣ ማነው ስሙ፣ ኢንስታግራምን የሚሆን፣ ፌስቡክን የሚሆን፣ ዩቲዩብን የሚሆን፣ even የተለያዩ ሚዲያዎች አሉ። Scroll ባደረግን ቁጥር የምናያቸው በፍጹም ጥሩ ጥሩ ነገር እየሆኑ አይደሉም ያሉት። እና እነዚህን እያዩ ምንድን ነው ሊማሩ የሚችሉት? በነገራችን ላይ እኔ ልጄ ትንሹ የዘጠነኛ ክፍል ተማሪ ነው። iPad ሰጥቼው ነበር ከ8 ወደ ዘጠነኛ ክፍል ምርጥ ውጤት አምጥቶ ስላለፈልኝ ማለት ነው። ዘጠነኛ ክፍል ሲገባና iPad እጁ ላይ ሲሆን ግን ነገራቶች ሁሉ እየወረዱብኝ መጡ፣ እየቀዘቀዘብኝ መጡ። አይኔን አላሸውኝም። በቃ ከዚህ የሄድኩኝ ጊዜ ያለውን ነገር፣ ትምህርት ቤት ሄጄ ያለውን ነገር check ሳደርግ፣ በሱ ላይ ያለውን life ኡን በአጠቃላይ ቁጭ ብዬ ሳየው ልጄን በእጄ ለመግደል አደረስኩኝ እንደማለት ነው። በቃ ምክንያቱም ጥሩ ውጤት አመጣ ብዬ፣ ጥሩ ውጤት ባመጣው ላይ ጥሩ ነገር እንዲሰራ ብዬ፣ ይበልጥ እንዲሻሻል ብዬ፣ ሞራል እንዲኖረው፣ እውቀት እንዲኖረው ይበልጥ ብዬ ብሰጠው፣ እሱ ግን እውቀት የሚሰጥ ነገርን ሳይሆን ወይም ደግሞ ለትምህርቱ የሚጠቅሙ ነገሮችን ሳይሆን የሚያይበት ሌላ ነገር ነው የሚያየው፣ ሌላ ነገር ነው የሚሰራው፣ ሌላ ነገር ነው የሚሰማው። So አይንሽ እያየ፣ አይንክ እያየ፣ አይናችን እያየ የማይገባ ህይወት ውስጥ እንዲገቡ ለምን እናደርጋቸዋለን? ቢቀርስ ሰለጠነ ዘመን የሰለጠነ ዘመን እያለ ልጆቻችንን የማይረባ ነገር አስተምሮ ማሳለፍ ለእኛ ቁም ነገር ነው? የሰለጠነ ጊዜ ነው፣ በእኛ ጊዜ ይሄ ያልነበረም፣ አሁን በእነሱ ጊዜ ይሄ ነገር አለ ብለን ትውልዶቻችንን ማጥፋት ነው የኛ አላማ በቃ ትምህርቱና ትምህርቱ ላይ በቃ focus እንዲያደርግ ያለበት፣ በቃ ጎን ለጎን ከትምህርቱ ጎን ለጎን ኳስ ይጫወታል። ከኳሱ ጋራ መሄድ ያለበት ደረጃ ድረስ ይሄዳል። ከትምህርት ቤት ገብቶ ስልኩ ላይ ከሆነ፣ ጠዋት ሲነሳ ስልኩ ላይ ከሆነ የጥናት ሰዓቱን ይሻማበታል። Even ጠዋት ትምህርት ቤት የሚሄድበት ሰዓቱን ይሻማበታል። ስለዚህ ለምንድን ነው ይሄንን ነገር ማድረግ ያለብኝ? ለምን አልቀበልም ብዬ ቆልፌበት የመጣሁት፣ በቃ ቆልፌበት፣ እንዴ ተማር እውቀት አግኝበት ብዬ እንጂ የሰጣሁት ከእውቀቱ እንዲጎልበት፣ ከትምህርት ቤት እንዲፈናቀልበት፣ ከአይምሮ እንዲወጣ አይደለም። ስለዚህ ሁሉም በጊዜ ይሆናል፣ ሁሉም በጊዜ ይደርሳል። የማይደርሱ የሚመስሉን፣ የማያልፉ የሚመስሉን ነገራቶች በሙሉ እያሳለፍን ነው ዛሬ እኛ እዚህ ላይ የደረስነው። ስለዚህ እነሱም ገና ልጆች ናቸው። ነገ ብዙ ነገር ማየት የሚጠበቅባቸው ናቸው። ነገ ብዙ ነገር ይደርሱበታል፣ ያዩታል። ያውም ደግሞ የእነሱ ትውልድ ማለት በጣም ፈጣን ትውልድ ነው እያየን ያለ ነው። እና ምን ለማለት ፈልጌ ነው፣ ምንን እያስተማሩ እያሉ እንደሆነ እንግዲህ ተታርቀው ሰላም ፈጠሩ ተብሎ ቤተሰብ መበጣበጥ ደረጃ በቃ በጣም የእነሱን እያዩ ብዙዎች ትዳራቸውን ሲፋቱ ስናይ፣ ብዙዎች ፍቅራቸውን እንዲህ ሲያሉ፣ ብዙ በአረብ ሀገር ያሉ እህቶቻችን አሁን ዛሬ እነሱን አይቶ እርግጠኛ ነኝ እንደው ብዙ ተከታይ እንደነበራቸው ሁሉ ተከታዮቻቸውም እንደሚወጡ እርግጠኛ ነኝ። ምክንያቱም life መጫወቻ አይደለም፣ ፍቅር መቀለጃ አይደለም፣ ወይም ደግሞ የሰው አይምሮና የሰው አይን መቀለጃ አይደለም። ምናልባት እነሱ እንዲዝናኑባቸው ሊያዩ ይችል ይሆናል፣ ግን ልንዝናናባቸው ልናይ እንችል ይሆናል። ግን እነሱ ደግሞ በእኛ ሞራል ነው እየተዝናኑብን ያሉት ማለት ነው። እነሱ ነገ አንድ ዞረው ለሚሆኑት፣ እነሱ ቢዝነሳቸውን ለሚያጧጡፉት፣ እኛ ግን እዛው ያለንበት ቦታ ላይ ነው ሆነን ያለ ነው። ስለዚህ ምን ለማለት ነው፣ እያንዳንዳችን የየራሳችንን የሆነ ስራ መስራት አለብን። ብዙ የሚሰሩ ስራዎች አሉ። ብዙ በአሁን ሰዓት ላይ በዩቲዩብ ብዙዎች የት እንደደረሱ እያየን ነው። ያም ምንድን ነው? እኛ በምናይላቸው ጥሩ ጥሩ ነገር ሲያቀርቡ እናይላቸዋለን። ከዛ መሀል ላይ ደግሞ ሲበሸቃቀጡ መልሰው ያም ይታይላቸዋል። ለማሳቅምም ብለው ይሁን ለተለያየ ነገር ብለው ይሁን የሚያመጡት ነገር ይታይላቸዋል። ግን ጥቅም የለውም። ለጊዜው ይመስላል እንጂ ነገ ዛሬ ትውልድ የማጠፋበት ንግግሬ፣ ዛሬ ትውልድ የማጠፋበት ስራዬ ነገ ለእኔስ ምን ያህል ዋስትና አለው ለልጆቼ? ልጆቼ እኔ ዛሬ ለሰዎች የማይጠቅም ትምህርት ሰጥቼ ወይም የማይጠቅም ስራ አቅርቤላቸው የሰው ልጆችን ካበላሸውኝ እኔስ ለነገ ለልጆቼ ምንድን ነው እሱ ሊታይልኝ የሚችለው ብሎ ማሰብ የሚባል ነገር አለ። ስለዚህ እንግዲህ እንደ መካሪ ነው የሚያደርገኝ። ያው የልጆች እናትም አይደለሁ፣ መካሪ ነኝ። ተመክሬ ነው ያደግኩት፣ ተምሬ ነው ያደግኩት። ካለችኝ ጥሩ ስነ ምግባር ለሰዎች ጥሩ ስነ ምግባርን አስተላልፌ ነው ማለፍ የምፈልገው እንጂ የማይጠቅም ነገርን አስተምሬ ልጆቼ ያዩኛል። ስለዚህ አንዳንዴ ንግግር በራሱ የሆነ በቃ በጣም ከ act ጋራ ሲሆን፣ ከተለያዩ ፖዚሽኖች ጋራ ሲሆን ያስጠላል። Even ሌላ ወንድ እንኳን እንዲጠላ ይደረጋል። ሌላው ሴት እንዲጠላ ያደርጋል። ምክንያቱም የምናያቸው ነገሮች ለምሳሌ አሁን በሀይሚና በብሩክ መሀል ላይ ያለውን ልዩነት ተመልክቶ፣ እሷ prank ም የሚሆን still እስካሁን ነው prank ይሁን እውነት ይሁን የታወቀ ነገር የለም። ግን አንድ ጓደኛ ጓደኛ ብላ ስትይዝና ሚስጥር ስታወራው ከጀርባ ደግሞ እሷ ሌላ ስራ እየሰራች ከሆነ ይሄ ለሌሎች የሚያስተምር ነገር አይደለም። በቃ እሷ የራሷን ስራ እየሰራች ነው። እዚህ ጋር ደግሞ ሲለያዩ ደግሞ እውነቱ ሲወጣ ብቻ ግን ያስጠላል በጣም በጣም ማለት ነው። እያየናቸው ያለናቸው ነገር በፍጹም በፍጹም ከእነሱም ብሶ ከኛ በላይ ሰው የለም ነው የሚሉት። ከእነሱም ብሶ እኛ ትክክል ነን የሚሉት። ከእነሱም ብሶ በቃ እኛ እውቀት አለን፣ እኛ ቢዝነስ እናገኛለን፣ እኛ ትክክል ነን፣ እኛ በቃ በብዙ ነገር ራሳቸውን ነው እንትን የሚሉት። በዛው ልክምም ደግሞ እየወረዱ መሆናቸውን አለማወቃቸው እና በተቻለ መጠን ወደ ራሳችን ተመልሰን ስራዎችን በአግባቡ ብንሰራ ግን እሰራለሁ። ለምሳሌ እያንዳንዳቸውን የጽጌን፣ የዳኒን፣ የሜሮንን፣ መዘበራረቅ፣ የራሳቸው ህይወት የተዘበራረቀ፣ የሰው ህይወት የሚዘበራርቁ፣ የሩታ የፍቅር የአብርሽ እንደዚሁ የተዘበራረቀ፣ የማነው ስሙ ፉፉ መደባደብ ደረጃ፣ እንደዚህ አይነት ደረጃ even እንትና ፖስቶት ምንድን ነው ጉርሻ ፖስቶት ምንድን ነው ያለው? አንድ ሴት ሁለት ወንድ ወይም ደግሞ ሁለት ሴት አንድ ወንድ፣ የሆነ በቃ ይሄ የእንትን ማጫወቻ ነገር፣ የሆነ ወንዱንም ሴቷ እንድትጫወትበት ሴቷንም ወንዱ እንዲጫወትበት አይነት ነገር ነው እያደረጉና እየሆኑ ያሉት፣ እየታዩ ያሉት ነው ማለት ነው። እና wow የተባለላቸው፣ wow የኔ አስተማሪ፣ የኔ መምህር፣ የኔ የፍቅር ዳይሬክተር፣ የኔ የፍቅር ብዙ ነገር የሚባሉላቸው የተባለላቸው ሰዎች ዛሬ ላይ ምን ላይ እንደደረሱ እያየን ነው። እንደዚሁ ባይሰሩትም እኮ reality ነገር እኮ እያየን ነው። በቃ ምድር ላይ ያለውን ነገር እያየን ነው። እንኳን በዩቲዩብ ሰርታችሁ፣ እንኳን በዩቲዩብ real life ኣችሁን አስተምራችሁ አሳይታችኋል ይቅርና በትክክለኛ መሬት ላይ ያለን ነገር እየሰራችሁት ነው ያላችሁት፣ እያየ ነው ስለሆነ ማለት ነው። ወንዱም በሴቷ ላይ የሚያደርገው፣ ሴቷም በወንዱ ላይ የምታደርገው ነገር ማለት ነው። እና ይሄ ለማንም የሚጠቅም ነገር አይደለም። ቤተሰብ ማሰደብ ነው፣ ራስን ማዋረድ ነው። መቼም ማንም ያለ እናትና ያለ አባት እዚች ምድር ላይ አልመጣም። ሁላችንም እናትና አባት ይኖረናል፣ እህት ወንድም፣ family ይኖረናል። ለእነሱ ክብር አለመኖር፣ እኔ ቤተሰቦችን ካዋረድኩኝ ሌላ ሰው የኔን ቤተሰብ ሊያከብርልኝ አይችልም። እኔ የራሴን ልጆች፣ የራሴን ቤተሰቦች፣ የራሴን ወንድሞች፣ የራሴን ማናቸውም ነገር ካላከበርኩኝ ማንም የኔን ካላከበርሽ ብዬ ከእሷ ጋር ጦርነት አልፈጥርም። ቅድሚያ ከራስ ነው የሚጀመረው። ራስን ማክበር፣ ቤተሰብን ማክበር፣ ከዛ ደግሞ እያለ እያለ ይቀጥላል። አዳሜ ቤተሰቧን ያላከበረች፣ ራሷን ያላከበረች ሁላ ትመጣና ምን ትላለች? እኔን የምትሰድቡኝ፣ እኔን እንደዚህ የምታደርጉኝ፣ እኔን እንዲህ የምትሉኝ፣ ቤተሰቦቼ እንዲህ ምን አደረጓችሁ? አንቺ መጀመሪያ ቤተሰቦችን ስታከብሪ ወይም አንተ ቤተሰቦችን ስታከብር ነው ሌላው ሊያከብርልህ የሚችለው። የግድ ሚዲያ ላይ ብቻ ስላላቀረባችኋቸው አይደለም። በቃ ተዋርደሻል አንቺ፣ በአንቺ ስር ቤተሰቦች ናቸው። ምን አይነት ቤተሰብ ነው ያሳደጋት ነው የምትባየው። በቃ ወይም አንዴ የአብርሽ አማች የሩታ እናት ሽማግሌ ወንድ ቤት እንደተላከ እኛ በምናውቀው የሴት እናት በፍጹም የሴት ቤተሰብ ቤት የባሏ ቤተሰብ ጋር አትሄድም። የሩታ እናት ግን አይን አውጥተው የሩታ ቤት ድረስ ነው የሄዱት፣ ገና በሽምግልና ላይ ያሉ ማለት ነው። ምናልባት የአብርሽ እናት ሊሄዱ ይችሉ ይሆናል። የወንድ እናት እና አባት ችግር የለውም። የሴት እናትና አባት ግን የእሷ ቤተሰብ ጋር በሽምግልና እያል I don't know፣ አላቅም አላቅም። ምክንያቱም መዋረድ ነው ይሄ፣ በባህላችን አለ ብዬ ማለት አልችልም። ደግሞ ወይ የድሮ ዘመን ምናምን በሉ፣ የአሁን ዘመን ቤተሰብ ይዋረድ ያለው ማን ነው? የአሁን ዘመን ትውልድ ይዋረድ ያለው ማን ነው? ስለዚህ እንደዛ ነው የምለው። ለማንኛውም ግን ተናፍቃችሁ ነበረ ስለመጣሁኝ አሁን አበረታቱኝ። ወደ ነበረበት ማንነቴ እመለሳለሁኝ፣ እሰራለሁኝ። ዱባይ ላይ ስራ እጀምራለሁኝ። ትላንት መቼ ነው የገባሁትኝ ዱባይ? ዛሬ ስንት ቀኔ ነው? ዛሬ ሶስተኛ ቀኔ ነው መሰለኝ ዱባይ ከገባሁ ማለት ነው። እና ስራ እየፈለግኩ ነው ማለት ነው። ለማንኛውም ይሄን ይመስላል። ወዳችኋለሁ፣ አከብሯችኋለሁኝ። በዚሁ ቀጥሉ። Like ኡን ግን ኧረ እባካችሁ subscribe ምናምን